ከጁንታው ጋር ቀጥተኛ ግንኙነት ያላቸው አምስት ዝነኛ አርቲስቶች። ከዚህ ቀደም የሀብታም ልጆች ናቸው ብቻ በማለት የሰየምናቸው፣ ነገር ግን ጊዜ የማያወጣው የለምና ከጊዜ በኋላ በደም የተጨማለቀ ገንዘብ እንዳሞላቀቃቸው የተደረሰባቸው ብዙ ስመጥር አርቲስቶች እንዳሉ ይታወቃል። ታዲያ በዛሬው ዕለት እነዚህ አርቲስቶች እነማን ናቸው? ከጁንታው ጋርስ ያላቸው ቀጥተኛ ግንኙነት በማን በኩል ነው የሚለውን እናነሳለን። በዚህም ከአምስት ወደ አንድ እያልን እንመለከታለን። ይህ የሀበሻ ምርጥ አምስት ነው። አምስት፣ አርቲስት ሃይማኖት ግርማ። አርቲስት ሃይማኖት ግርማ በ90ዎቹ ብቅ ካሉ የኢትዮጵያ ፈርጦች አንዷ ስትሆን ከተወሰኑ ጊዜያት በኋላ ሙሉ ለሙሉ በሚባል ደረጃ ከሚዲያ ተሰውራለች። የዚህንም ምክንያት በአንድ ወቅት ወደ ሚዲያ ቀርባ በተጠየቀች ጊዜ በራሴ የግል ምክንያት ነው፣ በአሁኑ ሰዓት ውስጤን ሳዳምጠው ለጊዜው ወደ ሙዚቃው መመለስ የለብኝም፣ በጊዜ ሂደት ግን የሚሆነው አይታወቅም ስትል መልሳለች። ታዲያ የተወዳጇ አርቲስት ሃይማኖት ግርማ ትክክለኛ ምክንያት ያስቀመጣት ጁንታው ባሏ ወደ ሙዚቃው እንዳትመለስ ስለከለከላት ነው። ለዚህም እንደ ማስረጃ ማየት የምንችለው ልክ ይህ ጁንታ በቁጥጥር ስር በዋለ በጥቂት ሳምንታት ውስጥ አዲስ ነጠላ ዜማ ልትለቅ ችላለች። ይኸውላችሁ ታሪኩ እንዲህ ነው። የሀረሯ ቆንጆ ሃይማኖት ግርማ ልክ ወደ ዝናው ማማ ከወጣች በኋላ ወዳ እና ፈቅዳ ምኒልክ ከሚባል ወጣት ጋር በትዳር ተሳስራ መኖር ጀመረች። ይሁን እንጂ እንዳለመታደል ሆኖ በህወሓቱ ጄኔራል ታደሰ ወረደ አይን ውስጥ ገብታ ነበርና ይህ ጁንታ ይህችን እንስት እንዴት በእጁ ማስገባት እንዳለበት ማሰብ ጀመረ። ታዲያ ለዚህ ጄኔራል እጅጋየሁ የተባለች ታጋይ ሚስት ያለችውና ከእርሷም ወልዶና ከብዶ የሚኖር ሲሆን በአሜሪካ አለ የተባለ ቤትና መኪና ገዝቶላቸው እንዲሁም በተንደላቀቀ ትምህርት ቤት ለሚያስተምራቸው ታደሰ ይህችን አንድ ምስኪን አርቲስት ማጥመድ ቀላል ነበር። ታዲያ ባለቤቷን ቤትህ ውስጥ ህገወጥ መሳሪያ ተገኝቷል በማለት በግፍ ካሰረው በኋላ ሚስቱን ሃይማኖት ግርማን በአቃቂ እና በቃሊቲ መካከል ጥሩ ቤት ገዝቶላት በቅምጥነት አስቀመጣት። እናም ከእርሷ ልጅ የወለደ ሲሆን ይህን ጉዱን ሰዎች እንዳያውቁበት ለመሸፈን ሲል በማስፈራራት አርቲስቷን ከምትወደው ሙያ ርቃ ቤቷ እንድትቀመጥ አስገድዷታል። ይሁን እንጂ ጊዜ የማይፈታው የለምና ጄኔራል ታደሰ በቁጥጥር ስር ከዋለ በኋላ ነፃነቷን ያገኘችው ሃይማኖት በዚህ መልኩ ከጁንታው ጋር ቀጥተኛ ግንኙነት አላት። አራት፣ ሚኪ አለም። ከዚህ ቀደም በኢቢኤስ ቲቪ በተለያዩ ሙዚቀኞች ላይ በመቀለድ ሲያስቀን የነበረውና አሁን ደግሞ በአርትስ ቲቪ የተከሰተው ሚኪ አለም ከጁንታው ጋር ቀጥተኛ ግንኙነት እንዳለው ማወቅ ይገርማል አይደል? መጀመሪያ አካባቢ ህወሓትን ደግፎ ሲናገር ይህ ሰው ምን እየሆነ ነው በሚል ለብዙዎች ጥያቄ የፈጠረ ቢሆንም የኋላ ኋላ ግን ለምዱ ተገለጠ እና የህወሓት ከፍተኛ አመራር የሆነው የዓለም ገብረዋህድ ልጅ መሆኑ ተደረሰበት። በቃ ይኸው ነው። ለሚኪ የተንደላቀቀ ህይወትና ኑሮ ምንጭ የሆነው አሜሪካ መኖሩ ወይም መማሩ ሳይሆን ህዝብን በግፍ ያሰቃየው የአባቱ የዝርፊያ ውጤት ነው። ታዲያ በዚህም የተነሳ ሚኪ አለም በአባቱ አለም ገብረዋህድ በኩል ከጁንታው ጋር ቀጥተኛ ግንኙነት አለው። 3፣ አርቲስት ሄለን በድሉ። አርቲስቶቻችን የዝናውን ማማ በረገጡ ማግስት የሚኖራቸው የሀብት መጠን በብዙዎቻችን ዘንድ ትልቅ ጥያቄን ይጭር ነበር። በመሆኑም በቃ ሀብታም ባል አግብተው ነው በሚል በደፈናው የምንደመድም ሲሆን እያደር ግን የሀብታቸው ምንጭ ሲጣራ የኢትዮጵያ ሕዝብ ደም የፈሰሰበት መሆኑን ስናውቅ ምን ነው በቀረባቸው ያሰኛል። ታዲያ ከዚህ ቀደም መርከብን የሚያህል ግዙፍ ነገር መስረቅ እንደሚቻል በተግባር ያሳየን የሜቴኩ ዘራፊ ክንፈ ዳኘው ታላቅ እህት ወይዘሮ አልማዝ ልጅ ሚካኤል መኮንን ወይም በቅጽል ስሙ ማሙሸት የሄለን በድሉ ባለቤት ነው።
እናም የአርቲስት ሄለን ባለቤት ማሙሸት አጎቱ ከሆነው ክንፈ ዳኘው ለስራ ማስጀመሪያ በሚል 100 ሚሊዮን ብር በቀላሉ በመቀበል በአንዴ ሚሊዮነር የሆነ ሲሆን፣ በዚህ ሀብቱ ምክንያት ቆንጅየዋን አርቲስት ሄለን በድሉን በእጁ ለማስገባትም ችሏል። ታዲያ ሄለን በድሉ በዚህ መልኩ ከጁንታው ጋር በቅርብ ተዛምዳለች ማለት ነው። ሁለተኛ፣ አርቲስት ሩታ መንግስተአብ። እጅግ በጣም ጥቂት የሚባሉ ፊልሞችን ከሰራች በኋላ ከሚዲያው ሙሉ ለሙሉ በሚባል ደረጃ የተሰወረችው ሩታ መንግስተአብ ምን ይሆን ምክንያቷ ለሚለው ጥያቄ አጭሩ መልስ የሚሊዮነር ሚስት ናት። ምን በወጣት ቀን ከሌት script ስታነብ ትውላለች። ታዲያ ባሏ ማን ነው? የሀብቱስ ምንጭ ምንድን ነው ለምትሉኝ፣ ለብዙ የሰው ሕይወት መጥፋት ተጠያቂ የሆነውና እጁ በደም የተጨማለቀው የጁንታ ዋና ግፍ ፈጻሚ ጌታቸው አሰፋ የቀኝ እጅ የሆነው ምክትል ኮሚሽነር ግርማ ከበደ ማንጁስ ልጅ የሩታ መንግስተአብ ባለቤት ነው። እናም ሩታ በተለያዩ አጋጣሚዎች የባለቤቷን ስምና የሚሰራውን ስራ በተጠየቀች ጊዜ ከመናገር ተቆጥባለች። ምክንያቱ ደግሞ ይህ ሰው ያፈራው ሀብት ከኢትዮጵያ ሕዝብ በግፍ የተመዘበረ በመሆኑና ለመናገር እንኳን በጣም የሚያሳፍር በመሆኑ ነው። ታዲያ ይህቺ እንስት አርቲስት ሩታ ከዚህ ሰው በተከታታይ በመውለድ አራት ልጆችን ያፈራች ሲሆን፣ እስከ 10 ሚሊዮን ብር የሚገዛ መኪና በመቀያየርና ልጆቿንም አንደላቃ በማሳደግ ትታወቃለችና የዚህ ሀብት ምንጭም ጁንታው አማቿ በመሆኑ እርሷም እንደ ሌሎቹ ቀጥተኛ ትስስር አላት። አንደኛ፣ ፍርያት የማነ። በአንድ ወቅት ልደቷን ስታከብር የ4 ሚሊዮን ብር መኪና እንደ ቀልድ የሰጣት አባቷ በብዙዎች ዘንድ ግርምትን ጭሯል። ታዲያ ይህ ሰው ማን ነው? የሀብቱስ ምንጭ ምንድን ነው ለምትሉኝ ትክክለኛ መረጃ እነሆ። የፍርያት የማነ አባት ኮሎኔል የማነ ገብረ ሚካኤል በ1997 ዓ.ም የአጋዚ መሪ በመሆን ብዙ ንጹሐን ዜጎችን በግፍ ያስጨፈጨፈ ሲሆን፣ ያም አልበቃ ብሎት ሳምሪን የሚባል ነፍሰ በላ ቡድን በማቋቋም የማይካድራውን የዘር ማጥፋት በበላይነት ሲመራ የነበረ ሰው ነው። ታዲያ ይህ ሰው የኢትዮጵያን ሕዝብ በግፍ በመግደል የሚያገኘውን በደም የተጨማለቀ ገንዘብ እንደ ትልቅ ነገር ቆጥሮ ለልጆቹ መኪናና ሌሎች ውድ ቁሳቁሶች በመግዛት እዩኝ እዩኝ ሲልም ነበር። ከዚህም አልፎ ተርፎ ለልጁ ፍርያት የማነ የንግድ መጀመሪያ በርካታ ሚሊዮን ብሮችን በነፃ ሰጣት። ፍርያትም ያለምንም መሳቀቅ በዛ አኬልዳማ ብር ሚሊዮነር ሆነች። ይሁን እንጂ እውነትና ንጋት እያደር ይጠራል እንዲል የሀገሬ ሰው፣ የዚህ ሀብት ምንጭ ሲታወቅ ግን የኢትዮጵያ ሕዝብ ውይ ምን አይነት ጥሩ አባት ነው ባለበት አፍ እጅግ ተቆጣ። ሀብቱንም ቤተሰቡንም ተጠየፈ፣ ረገመም። በዚህም ምክንያት አርቲስት ፍርያት የማነ በገዛ አባቷ በኩል ከጁንታው ጋር በጣም ቀጥተኛ ትስስር አላት ማለት ነው። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ አምስት ከጁንታው ጋር ቀጥተኛ ትስስር ስላላቸው አርቲስቶች ይህን ያህል ካየን፣ በሌላ ጊዜ እንድንገናኝ ይህን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን።